ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። በዛሬው ፕሮግራማችን ላይ የኢትዮጵያ ብሔራዊ ቡድን ዛሬ የምድብ ሶስተኛ ጨዋታውን እንግዲህ ለዓለም ዋንጫ የኳታሩ 2022 የዓለም ዋንጫ ለማለፍ ዛሬ ወሳኝ ጨዋታውን ከደቡብ አፍሪካ አቻው ጋር ያደርጋል። በሱ ዙሪያ ላይ ሰፊ ዘገባን ይዘናል። እንድትከታተሉን በአክብሮት እንጋብዛለን። ወደ ውጭ ሻገር ብለን ደግሞ የወሩ የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋችና ምርጥ አሰልጣኝ ይፋ ተደርጓል። ማን ናቸው የምንገልጽላችሁ ይሆናል። ፊፋ ባሎንዶርም እንግዲህ ምርጥ 30 እጩዎች ይፋ ተደርገዋል። ስለ እሱም የምንነግራችሁ ነገር ይኖራል። ግን በርከት አድርገን መረጃዎችን ያዝነው ከሀገር ውስጥ የሆነና ስለ ኢትዮጵያ ብሔራዊ ቡድን የዛሬ ጨዋታ አዳዲስ ሀሳቦችን የምንነግራችሁ ይሆናል። የዛሬውን ጨዋታ ማን ያሸንፋል? ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። እኛም እንግዲህ በትክክል ለሚገምቱ ሰዎች ሽልማቶችን የምናበረክት ይሆናል። ከሀገር ውስጥ መረጃችን ፕሮግራማችንን እንጀምራለን። ዛሬ 10 ሰዓት ላይ የዓለም ዋንጫ የምድብ ሶስተኛ ጨዋታቸውን የሚያደርጉት የኢትዮጵያና ደቡብ አፍሪካ ብሔራዊ ቡድን ተጫዋቾች የመጨረሻ ልምምዳቸውን ትላንትና አድርገዋል። ለኳታሩ የ2022 የዓለም ዋንጫ ለማለፍ ሁለቱ ቡድኖች እንግዲህ ዛሬ ጨዋታቸውን የሚያደርጉ ይሆናል። ደቡብ አፍሪካ የምድቡ የበላይ ናት። እንግዲህ ኢትዮጵያ ደግሞ ከጋና ጋር 1-0 ተሸንፋ እንዲሁም ደግሞ ዚምባብዌን 1-0 በማሸነፍ ከጋና እኩል ነጥብ በመሰብሰብ እንግዲህ ሁለተኛና ሶስተኛ ደረጃ ላይ ነው የሚገኙት በተመሳሳይ ነጥብ ማለት ነው። ዛሬ ጨዋታውን እንግዲህ በባህር ዳር ዓለም አቀፍ ስቴዲየም የኢትዮጵያ ብሔራዊ ቡድን ያደርጋል ከደቡብ አፍሪካ አቻው ጋር። ኳታር ለምታስተናግደው የዓለም ዋንጫ ለማለፍ በምድብ 7 ከጋና፣ ደቡብ አፍሪካና ዚምባብዌ ጋር የተደለደለው የኢትዮጵያ ብሔራዊ ቡድን በዛሬው ዕለት እንግዲህ የምድብ ሶስተኛ ጨዋታውን ከደቡብ አፍሪካ አቻው ጋር በባህር ዳር ዓለም አቀፍ ስቴዲየም የሚያከናውንም ነው የሚሆነው። ከመስከረም 15 ጀምሮ በባህር ዳር ዓለም አቀፍ ስቴዲየም እንግዲህ በባህር ዳር ከተማ ዝግጅቱን ሲያደርግ የነበረው የኢትዮጵያ ብሔራዊ ቡድንም ከደቡብ አፍሪካ ጋር ለሚያደርገው ተከታታይ ሁለት ጨዋታዎች የመጨረሻ ልምምዱን ትላንትና ረፋድ ላይ መስራት ችሏል። በመቀጠልም ደግሞ የፍጹም ቅጣት ምት አካባቢ የሚገኙ ኳሶችን እንዴት መጠቀም እንደሚቻል እንዲሁም ከቅጣት ምትና ከማዕዘን ምት መነሻ ያደረጉ ኳሶችንም እንግዲህ ለማስቆጠር የሚያስችል ልምምድ ሲሰሩ እንግዲህ ትላንትና ለመመልከት ችለናል። ቀለል ያለ እንቅስቃሴ የተደረገበት የቡድኑ የትላንትና ጠዋት ልምምድ እንግዲህ 5 ሰዓት ሲል ፍጻሜውን አግኝቷል። ቡድኑ ውስጥ እንግዲህ ምንም አይነት የጉዳት ዜናም እንደሌለ ነው እየተገለጸ የሚገኘው። ጠዋት 2 ሰዓት ላይ ባህር ዳር ዓለም አቀፍ ስቴዲየም የደረሰው የደቡብ አፍሪካ ልዑካን ቡድንም ማረፊያውን በኩሪፍቱ ሪዞርት ካደረገ በኋላ አመሻሽ 10 ሰዓት ላይ ጀምሮ ደግሞ ልምምዱን በባህር ዳር ዓለም አቀፍ ስቴዲየም አድርጓል። ትላንትና እንግዲህ ከልምምዳቸው በኋላ ዋና አሰልጣኙ ውበቱ አባተ የጋዜጣዊ መግለጫ ሰጥቷል። ከጋዜጣዊ መግለጫ ላይ በጥቂቱ ከራሳቸው አንደበት ተከታትለን እንመለስ።
ሶስተኛና አራተኛ ዙር ጨዋታችንን ከደቡብ አፍሪካ ጋር በደርሶ መልስ ነገና ማክሰኞን እናደርጋለን። ለዚህ ጨዋታ እንዲረዳን ከመስከረም 14 ጀምሮ ልምምዳችንን ጀምረን ያው እስካሁን በጥሩ ልምምድ ላይ ነው የምንገኘው። ወደ team ኣችን እንግዲህ የሰበሰብናቸው ለ25 ተጫዋቾች ጥሪ አድርገን ነው የጀመርነው። በዝግጅታችን ላይ ምናልባት አቅደን ከነበረው የወዳጅነት ጨዋታ ጋር ተያይዞ የወዳጅነት ጨዋታ ማድረግ ካለመቻላችን ውጪ በጥሩ ሁኔታ ላይ ለሁለቱም የደርሶ መልስ ጨዋታ ተዘጋጅተናል። ተጫዋቾች ጥሩ ጥሩ መነሳሳትና ሁሉም በጥሩ የጤና ሁኔታ ላይ ነው የሚገኙት።
ወደ ሌሎች መረጃዎቻችን ስናልፍ አቡበከር ናስር ለደቡብ አፍሪካ ክለቦች መፍትሄ ነው እየተባለ ይገኛል። በደቡብ አፍሪካ ሊግ ከተጫወቱ አራት ተጫዋቾች መካከል አንዱ የቀድሞ የፊት መስመር አጥቂው ፍቅሩ ተፈራ ይገኝበታል። ፍቅሩ ተፈራ እንግዲህ በሰጠው አስተያየት ካይዘር ቺፍስም ሆነ ኦርላንዶ ፓይሬትስ እንደ አቡበከር አይነት አጥቂ ያስፈልጋቸዋል ሲል ነው ሀሳቡን እየሰጠ የሚገኘው። እሱ የሳጥን ውስጥ ተጫዋች ነው፣ ጎል ያስቆጥርልሃል፣ አስገራሚ ተጫዋች ነው ሲል ነው ሀሳቡን የሰጠው። የደቡብ አፍሪካ እግር ኳስ እንደሱ ያሉ አጥቂዎች ያስፈልጉታል። እርሱ በትልልቅ ክለቦች ውስጥም ሲሆን ነገሮችን መቋቋም የሚያስችል አቅም አለው ሲል በደቡብ አፍሪካ ስኬታማ የሚባል ጊዜን ያሳለፈው ፍቅሩ ተፈራ ሀሳቡን ሰጥቷል። ከፍቅሩ ተፈራ በተጨማሪ ጌታነህ ከበደ ለቢድቬስት ዊትስ መጫወቱ የሚታወስ ነው። ፍስሐ ይመር በጋሻው እና ሙሐመድ ኢብራሂም በደቡብ አፍሪካ ሊግ ተጫውተው ማሳለፍ የቻሉ ኢትዮጵያውያን ተጫዋቾች ናቸው። ኢትዮጵያ ፈጣን ተጫዋቾች አሏት ሲል ደግሞ ሀሳቡን የሰጠው የደቡብ አፍሪካው አጥቂ በርናርድ ፓርከር ነው። ከ7 ዓመት በፊት ኢትዮጵያ ከደቡብ አፍሪካ በአዲስ አበባ ስቴዲየም ባደረጉት ጨዋታ ከሚታወሱ ተጫዋቾች መካከል ቀዳሚው በርናርድ ፓርከር ነው። ባፋና ባፋናዎቹ እንግዲህ ከዋሊያዎቹ ጋር ከሚያደርጉት ጨዋታ አስቀድሞ ምክሩን ለቡድኑ አጋሮቹ የለገሰው በርናርድ ፓርከር ዋሊያዎቹ ፈጣን ተጫዋቾች አላቸው፣ እኛም በመልሶ ማጥቃት በመጫወት የተሻለ ብቃት አለን ሲል ነው ሀሳቡን እየሰጠ የሚገኘው። 6 ነጥቦችን ከዚህ ሁለት ጨዋታዎች ለማግኘት አቅደን መጫወት አለብን ሲል በብሔራዊ ቡድኑ ያልተካተተው የፊት መስመር አጥቂ በርናርድ ፓርከር ሀሳቡን መስጠቱ ተገልጿል። የባህር ዳር ስቴዲየምም ለመጫወት ያስፈራል ሲል ደግሞ ግብ ጠባቂያቸው ነው ሀሳብ የሰጠው። የደቡብ አፍሪካ ብሔራዊ ቡድን ከ7 ዓመታት በፊት በዋሊያዎቹ ሲሸነፍ የቡድኑ ግብ ጠባቂ የነበረው ኢቲሙሉንጌ ክሁኔ ስለ ዛሬው ጨዋታ እንግዲህ ሀሳቡን ሰጥቷል። ከዚህ ቀደም ከኢትዮጵያ ብሔራዊ ቡድን ጋር መጫወት ችለናል። ያኔ የምንፈልገውን ውጤት ማግኘት አልቻልንም ነበር። አዲስ አበባ ስቴዲየም ላይ ስንጫወት ከኛ ጋር ሲነጻጸር የዛሬው የተለየ ነው። ይህ ጨዋታ ባህር ዳር ላይ ነው ሲል ሀሳቡን ሰጥቷል። ለመጫወት የሚያስፈራ ቦታ ነው። በስቴዲየም ውስጥ ደጋፊዎች ከሌሉ ግን ውጤቱ ወደኛ የሚያደላ ይሆናል ሲል የባፋና ባፋና የቀድሞ ግብ ጠባቂ አስተያየቱን መስጠቱ ተገልጿል። ከዚሁ ከኢትዮጵያ ብሔራዊ ቡድን ጋር የተያያዘው ዜና የአፍሪካ ዋንጫ ወደ ኢትዮጵያ ሊመጣ እንደሆነ እየተገለጸ ነው። ኢትዮጵያ ከወራት በኋላ ለሚጀምረው የአህጉሪቱ ትልቅ ውድድር እንግዲህ ዋንጫ ለእይታ ይቀርብባታል ተብሏል። ላለፉት 70 ዓመታት በኢትዮጵያ ሲሰራ የቆየው ቶታል ኢነርጂስ ከአፍሪካ እግር ኳስ ኮንፌዴሬሽን ጋር የረጅም ጊዜ የስራ ግንኙነት አለው። በስሙ እንግዲህ በተሰየሙ የአህጉሪቱ ትልቅ የብሔራዊ ቡድኖች ውድድር ላይም ከ8 ዓመታት በኋላ ተሳታፊ የሆነችው ኢትዮጵያ በድርጅቱ አማካኝነት የውድድሩ አሸናፊ የሚሸለመውን ዋንጫ ከሚዞርባቸው 18 ሀገራት ውስጥ አንዷ ለመሆን በቅታለች። ዋንጫው እንግዲህ በሀገራችን ለ5 ቀናት የሚቆይም ሲሆን ቶታል ኢትዮጵያ የሁነቱ ዋና አስተናጋጅ ይሆናል ነው እየተባለ የሚገኘው። በመሆኑም እንግዲህ የፊታችን ሰኞ የቶታል ኢነርጂስ staff እና የኢትዮጵያ እግር ኳስ ፌዴሬሽን ተወካዮችና የተቋሙ brand አምባሳደሮች በተገኙበት በተቋሙ ዋና መስሪያ ቤት የሚዘጋጅ ደማቅ ስነ ስርዓት ላይ ለእይታ እንደሚቀርብ ነው እየተገለጸ የሚገኘው። የኢትዮጵያ ብሔራዊ ቡድን ዛሬ 10 ሰዓት ላይ ከደቡብ አፍሪካ አቻው ጋር ጨዋታውን ያደርጋል። ይህንን ጨዋታ እንግዲህ ቻናላችን በቀጥታ ያስተላልፋል። እንድትከታተሉን በአክብሮት እንጋብዛለን። ለኢትዮጵያ ብሔራዊ ቡድንና ለዋሊዎቹም ደግሞ መልካም ውጤትን እንግዲህ በፕሮግራማችን ስም እንመኛለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች ይፋ ተደርጓል። የእንግሊዝ ፕሪሚየር ሊግ የወርሃ መስከረም የወሩ ምርጥ ተጫዋች ይፋ አድርገዋል ትላንትና ላይ። ይህንንም ተከትሎ እንግዲህ የማንቸስተር ዩናይትዱ ፖርቱጋላዊ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ የወሩ የሊጉ ምርጥ ተጫዋች በመባል መመረጥ ችሏል። የፕሪሚየር ሊጉ እንዲሁ ደግሞ የወሩ ምርጥ አሰልጣኝም ይፋ ተደርጓል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ የእንግሊዝ ፕሪሚየር ሊግ የወርሃ መስከረም ምርጥ አሰልጣኝ በመባል መመረጡ ይፋ ተደርጓል። አርቴታ እንግዲህ በወሩ ባደረጋቸው ሶስቱን የመድፈኞቹ ጨዋታዎች እንግዲህ ሶስቱን መድፈኞቹ ሲያሸንፉ በሁለት ጨዋታዎች ደግሞ ግብ አልተቆጠረባቸውም። ይህንንም ተከትሎ እንግዲህ የወሩ ምርጥ አሰልጣኝ በመባል ነው የተመረጠው። የወሩ ምርጥ ጎል ደግሞ የኤቨርተኑ ተጫዋች አንድሬስ ታውንዜንድ ያስቆጠራት ጎል ሆና ተመርጣለች። የባሎንዶር 30 እጩዎችም ይፋ ተደርገዋል። ትላንትና ይፋ በተደረገው የባሎንዶር 30 እጩዎችን እንግዲህ ለመግለጽ ያክል ሴዛር አዝፕሊኩዌታ፣ ኒኮሎ ባሬላ፣ ካሪም ቤንዜማ፣ ሊዮናርዶ ቦኑቺ፣ ኬቨን ዴብሪያን፣ ጆርጂዮ ቼሊኒ፣ ክሪስቲያኖ ሮናልዶ፣ ሩበን ዲያዝ፣ ጂያንሉጂ ዶናሩማ፣ ብሩኖ ፈርናንዴዝ፣ ፊል ፎድን፣ ኤርሊንግ ሃላንድ፣ ጆርጊኒዮ፣ ሃሪ ኬን፣ ንጎሎ ካንቴ፣ ሮበርት ሌቫንዶስኪ፣ ሮሜሎ ሉካኩ፣ ሪያድ ማህሬዝ፣ ላውታሮ ማርቲኔዝ፣ ኪሊያን ምባፔ፣ ሊዮኔል ሜሲ፣ ሉካ ሞድሪች፣ ጆራርድ ሞሬኖ፣ ሜሰን ማውንት፣ ኔይማር ጁኒየር፣ ፔድሪ ጎንዛሌዝ፣ ሙሐመድ ሳላህ፣ ራሂም ስተርሊንግ እና ሉዊስ ሱዋሬዝ 30 እጩዎች ሆነው ተደርገዋል።
ማን ያሸንፋል የሚለውን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቪዲዮአችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ይህን አድርጉ፣ ይህም ጨምሩ የምትሉትንም comment box ላይ ልታሰፍሩልን ትችላላችሁ። እንዳይረሳ ዛሬ የኢትዮጵያ ብሔራዊ ቡድን ከቀኑ 10 ሰዓት በባህር ዳር ዓለም አቀፍ ስቴዲየም ለ2022 የኳታር ዓለም ዋንጫ ለማለፍ የማጣሪያ ጨዋታውን ከደቡብ አፍሪካ አቻው ጋር ዛሬ የሚያደርግ ይሆናል። ይህንን ጨዋታ በቻናላችን በቀጥታ የምናስተላልፍ ነው የሚሆነው። ቀን 10 ሰዓት ላይ ፕሮግራማችሁን ከአዲስ ስፖርት ጋር እንድታደርጉ በአክብሮት ነው የምንጋብዘው። ሀገራችንን ሰላም ያደርግልን። ሰላም፣ ፍቅርና ጤናን ለእናንተ እመኛለሁ። መልካም ቀን ይሁንላችሁ።